ሰላም ሰላም family፣ እንደምን ቆያችሁልኝ? ዛሬ ደግሞ በአንድ ወሳኝ ጠቃሚ ትምህርት መጥቼላችኋለሁ። በጣም ዛሬ ምርጥ የሆነ tip ነው ማሳያችሁ ማለት ነው። ቆንጆ የሆነ class ነው የሚኖረን ዛሬ። ምንድን ነው፣ ብዙዎችም በውስጥ መስመር የጠየቁኝ ስላሉ ነው። እንዴት ነው chord ማርዘም የምንችለው? ለምሳሌ አሁን chord ለምሳሌ እዚህ ጋር C chord ኡ ይኸው እስከ F sharp ድረስ ነው chord ኡ ማለት ነው። እዚህ ጋር ደግሞ አይታችኋል key ነው። እንዴት እስከፈለግንበት chord ኡን ማምጣት እንደምንችል ነው ዛሬ በዛሬ ቪዲዮ የምናየው። እና ሌላ ደግሞ አንድ በጣም ምርጥ የሆነ tip ደግሞ ነግራችኋለሁ ወደ መሀል ላይ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። የዚህ ቻናል ደግሞ ቤተሰብ የሆናችሁ ደግሞ ቪዲዮን like በማድረግ ጀምሩልኝ። አዲሶቹም ቪዲዮን like በማድረግ ጀምሩልኝ ማለት ነው። Okay፣ አሁን እንዳልኳችሁ እንዴት አድርገን ወደ ፈለግንበት ቦታ chord ማምጣት፣ መጨመር፣ መቀነስ እንደምንችል ዛሬ አሳያችኋለሁ። በመጀመሪያ ደረጃ እዚች function የምትለው button ላይ ትገባላችሁ። Function button ላይ ስትገቡ እንደዚህ አይነት menu one ላይ ያመጣላችኋል። እናንተ የምትገቡት split point and chord fingering የሚለው ላይ ነው የምትገቡት ማለት ነው። I don't know በሌላ keyboard የቱ አካባቢ እንዳለ፣ ግን ስሙን ያዙትና እዚህ ጋር click ታደርጓታላችሁ። ከዛ በኋላ እንደዚህ አይነት ቦታ ይመጣላችኋል ማለት ነው። እንደዚህ አይነት ቦታ ይመጣላችኋል እና በቀላል ነው፣ በጣም ምንም አይከብድም። ብዙዎቻችሁም ልታውቁት ትችላላችሁ። እና እዚች ጋር F sharp 2 ምትላለች እዚች ጋር ማለት ነው። Style የሚለው ቦታ ላይ ማለት ነው። ይሄው እንደምታዩት ይሄ ማለት ነው። እስቲ ይሄን ደግሞ እንጨምረው እስቲ። አሁን G2 ላይ አደረኩት ማለት ነው። እስከዚህ ነበር ቅድም chord ኡ አይታችኋል። እስከዚህ መጣ። አሁን እስከዚህ እናምጣ እስቲ። አሁን እዚህ ጋር melody ነው ያለው። ስለዚህ ምን ታደርጉታላችሁ? ይሄን እስከ B ታመጡታላችሁ ማለት ነው። እስከ B2 መጣ ማለት ነው። ቅድም chord ሆነ ማለት ነው። በቀላሉ ማለት ነው። በቀላሉ እዚህ ጋር አምጥታችሁ መጫወት ከፈለጋችሁ እዚህ ጋር አምጥታችሁ፣ or የፈለጋችሁን ደግሞ እዚህ ጋር መጫወት ትችላላችሁ። Or እዚህ ጋር chord መጠቀም ከፈለጋችሁ በዚህ መልኩ በቀላሉ ማምጣት ትችላላችሁ። ለመመለስም እቺን ከስር ያለችዋን button ማለት ነው፣ እቺኛዋን በእሷ straight ያለችውን click ታደርጓታልና ወደ F sharp ትመልሳላችሁ ማለት ነው። Melody እስከዚህ ያመጣችሁ መጫወት ለፈለጋችሁ ማለት ነው። ስለዚህ chord ም እዚህ ጋር inverse ተጠቅማችሁ መጠቀም ትችላላችሁ። C D እያላችሁ chord መጠቀም ትችላላችሁ። እና የመጀመሪያው ይሄን ይመስላል። ቀጣዩ ደግሞ ብዙዎች ማያውቁት tip ነው። ምንድን ነው? አሁን እዚህ ጋር ብዙ ጊዜ finger በቀኝ እጃችን ስንጫወት ለምሳሌ አሁን እዚህ ጋር chord ቢይዝ አይታችኋል፣ የለም chord አያሳይም። እና ዛሬ ማሳያችሁ እንዴት በቀኝ እጃችሁን chord ስትይዙ እንዴት እዚህ ጋር ማሳየት እንደሚቻል፣ እዚህ ጋር screen ላይ ምን አይነት chord እንደያዛችሁ። አሁን እዚህ ጋር በግራ እጃችሁ chord ስትይዙ ይኸው D minor ይዣለሁ ማለት ነው። Chord E minor ይዣለሁ። አሁን ይቀይራል፣ ያሳያችኋል ማለት እና እንዴት በዚህም በኩል እንዴት ማሳየት እንደሚቻል ነው ማሳያችሁ። እና አሁን ምን እናደርጋለን? Function ውስጥ ትገቡና የቀደሙ ቦታ ላይ split የሚለው ላይ ትገቡና እዚች ጋር chord fingering የምትል ቦታ አለች። ወደ እሷ tab ኧን ትቀይሯታላችሁ። ወደዚህ ከቀየራችሁ በኋላ አሁን እዚህ ጋር fingered ሚል ብቻ ነው ያለው። ስለዚህ እናንተ ምን ታደርጋላችሁ? Full keyboard ላይ ታደርጉታላችሁ ማለት ነው። ገብታችኋል? Full keyboard ላይ አረጋችሁት። አሁን እንውጣና እስኪ እንሞክረው። አሁን ይኸው C chord ይኸው እዚህ ጋር ነው ያዝኩት። ሲቀይር ይኸው ዝም ብላችሁ አይታችኋል። D minor፣ E minor፣ F፣ G፣ A minor። በቃ የፈለጋችሁትን ማንኛውንም chord Minor chord ኦችን ብትጠቀሙ F minor ይኸው በቃ በፈለጋችሁበት chord ብትይዙ በቀላሉ እዚህ ጋር ይጽፍላችኋል ማለት ነው። በጣም ጠቃሚ የሆነ ትምህርት ነው ብዬ አስባለሁ። እና ትምህርቱን የወደዳችሁ ሀሳብ አስተያየታችሁን በ comment section ላይ አስቀምጡልኝ። የተለያዩ ፋይሎችን ከኔ registration or style and multipad አዳዲስ የወጡትን ሶፍትዌሮች ማግኘት ከፈለጋችሁ screen ላይ ባለው ስልክ ቁጥር contact አድርጉኝ። Online class ም ስለተጀመረ online class መማር የምትፈልጉ screen ላይ ባለው ስልክ ቁጥር contact ማድረግ ትችላላችሁ። እና ደግሞ የቴሌግራም ቻናሉን የዚህን የኪቤኪ 7 ጊታር ሚል ቴሌግራም ቻናል አለ። እሱን join አድርጉት። Screen ላይ በምታዩት searching or ደግሞ link ኡን description ላይ አስቀምጥላችኋል። የተለያዩ ትምህርታዊ ነገሮች የምለቅበት ቴሌግራም ቻናል ስለሆነ እዛ ላይ join በማድረግ እንድትማሩ ላለው። በቀጣይ ደግሞ በአዲስ ትምህርታዊ ቪዲዮ እንገናኛለን። የዛሬው ትምህርታዊ ቪዲዮ ይሄን ይመስላል። ይህን ቻናል መደገፍ support ማድረግ ለምትፈልጉ የ channel description ላይ account አለ፣ እዛ ላይ support ማድረግ ትችላላችሁ። በቀጣይ በአዲስ ቪዲዮ እንገናኛለን። ተባረኩልኝ።